አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ቅማል የሚል ነው። ቅማል ብዙዎቻችሁ ትጠይቁኛላችሁ። ቅማል አግኝቼ ከፀጉሬ ላይ ሁለት ቅማል አንድ ቅማል ገድዬ ምናምን ትላላችሁ። ሌሎቻችሁ ደግሞ ልጄ ፀጉሯ ቀጭሞባት፣ ልጄ ፀጉሯ ቀምሎባት ትላላችሁ እና ፀጉር ማበጠርስ ምንድነው የሚል ጥያቄ አለኝ። እሱን አንድ ላይ ጠቅለል አድርጌ አስደምጣችኋለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like እያደረጋችሁ ተከተሉኝ። ሌላው ነገር ደግሞ ቃል የገባሁላችሁ ነገር ቪዲዮውን በለቀኩ እስከ አንድ ሰዓት በሞላ ጊዜ ውስጥ፣ እስከ አንድ ሰዓት ያለው ጊዜ ውስጥ የጻፈልኝን ሰው በዛው በ comment መልሳለሁ። አንድ ሁለተኛው ነገር ደግሞ ቁጥርሽን ስጭኝ፣ አድራሻሽን፣ ቴሌግራምሽን እያላችሁ ነው። ቴሌግራም ላይ አለኝ ነበረ በፊት ያስቀመጥኩልኝ ካለ ነበረ፣ ግን እየተጠቀምኩበት አይደለም። ደንበኞች እዛ እየጻፉ ከሆነ ራሱ እየገባሁ አይደለም። ምክንያቱም ሁለት ሶስት ነገር ማስተናገድ ከባድ ነው። ነገር ግን አሁንም በስምምነት ቁጥርሽን ስጪ ለምትሉኝ እያመቻቸው ነው። በቅርብ ጊዜ ቁጥሬን እሰጣችኋለሁ ማለት ነው። ጥያቄ በዋትሳፕ እየተቀበልኩ መልሱን ግን በዩቱብ ነው የማስደምጣችሁ ማለት ነው። እናንተ ደግሞ ይሄንን ፕሮግራም እንዲመራ ብርታት ትሆኑ ዘንድ like እያደረጋችሁ፣ share እያደረጋችሁ፣ ለቤቴም አዲስ የሆናችሁ ደግሞ subscribe እያደረጋችሁ ማበረታቻ ስጡኝ። የእናንተ like ለእኔ ያበረታታኛል፣ እኔ ስራውን እንዲወደው ያደርገኛል። እና ይህንን ፕሮግራም የምትወዱ በተለይ like ማድረጋችሁን አትርሱ ማለት ነው። እና like ደግሞ አያስከፍልም፣ ጊዜም አይፈጅም። ወሬ አበዛሁባችሁ ይቅርታ። Like እያደረጋችሁ ተከተሉ። እንደምን ጊዜውም አንድን ህልም ጥሩም ትርጉም አለው፣ መጥፎም ትርጉም አለው። ነገር ግን በአገባብ ላይ እንዳጠቃላይ ሰው ህልሙን ማየት በራሱ ምንድን ነው የሚለውን እናገራለሁ ማለት ነው። ለዛሬው ፕሮግራሜ ቅማል ስለሆነ በህልም ቅማል ማየት ለማንኛውም ሰው እንደዚሁ ቅማል ማየት ማለት ነው። ህልም አላሚው በዙሪያው እሱን የሚጠሉት ብዙ የሰዎች ስብስብ መኖሩን ያመለክታል። ነገር ግን በእሱ ማለትም በህልም አላሚው ጥንካሬና ጠላቶቹ እሱን መቆጣጠር ባለመቻላቸው ሊደርሱበት አይችሉም። እናም ቅማል በህልም ማየት ማታለል እና ትርምስምስን ያመለክታል ማለት ነው። ነገር ግን ህልም አላሚው ቅማሉን ሳይገድል ከጭንቅላቱ ላይ እያወጣ እንደሆነ ካለመ እናም ከእሱ ካስወገደው ለወደፊት ህይወቱን የሚያበላሹ ቁሳዊ ቀውሶች ውስጥ እየገባ መሆኑን ያመለክታል። በዚህ ቁሳዊ ችግር ውስጥ ከገባ ወይም ከተጋለጠ እንደ ቀልድ ሊያጠፋው አይችልም። ህልም አላሚውም ግን በቀላሉ ተስፋ አይቆርጥም። አላሁ አለም። በህልም ቅማልን ማየት በኢማም ኢብን ሲሪን አተረጓጎም እንደዚሁ በህልመኛው ዙሪያ መልካም የማይወዱ ሰዎች መኖራቸውን ይጠቁማል ብሏል። ይልቁንም ህልም አላሚውን ለማሳደድ ክፋትን የሚሹ ሰዎች መጠራቀማቸውን ይጠቁማል። በየቦታውም ስሙን በመጥፎ ያጠፋሉ። አንድ ወንድ በህልሙ ነጭ ቅማል ካየ ህልም አላሚው ችግሮችን እንደሚያስወግድ ይጠቁማል። ነጭ ቅማል ያየችው ህልም አላሚ ሴት ከነበረች ደግሞ ህይወቷን እንደምታሻሽልና መተዳደሪያ እንደምታገኝ ይጠቁማል። ይህ ማለት ምንድን ነው? ብዙ ነጭ ቅማል ማየት። ህልም አላሚዋ ያላገባች ሴት ቅማላም ነፍሳትን ስትገል ከተመለከተ እንደ ቅጫም ወይም እንደ ቅማል ማለት ነው። እሷን ሊያጠቁ የሚፈልጉ ተንኮለኛ ሰዎች መገለባበጥና ይልቁንም እሷን ሊነኳት አለመቻላቸውን ምንም አይነት ጉዳት ሳያደርሱባት እንደምታሸንፋቸው ይገልጻል። አንዲት ያላገባች ሴት ብዙ ቅማልን ስትመለከት ማለት ነው ከለሩን ሳይጨምር በዙሪያዋ ያሉ እንደ ጓደኞቿ ወይም እንደ ቤተሰቦቿ በአጠቃላይ ለእሷ ቅርብ የሆኑ ማለት ነው ለእሷ መጥፎ ሰዎችና መጥፎ እድል ስለሚያገኙባት የሚያውቁትን ተቃራኒ እንደሚያሳዩት፣ ለምሳሌ እነሱ መጥፎነቷን እያወቁ ነገር ግን ጥሩ እንደሆነች የሚያደርጉ ማለትም የሚያውቁትን ተቃራኒ ለእሷ እንደሚያሳዩት ማለት ነው። ህልም አላሚዋ ያላገባችዋ ሴት ቅማል ሲነክሳት ከተመለከተች በህይወቷ ውስጥ እሷን ለማጥቃት ወይም የሚያሳድዳት በመጥፎ ስሟን የሚያባክን ሰው መኖሩን ያመለክታል። እናም በስራዋም ሆነ በትምህርቷ ስኬት እንደሌላትም ይጠቁማል። በህልም ቅማል ለባለትዳር ሴት፣ ባለትዳሯ ሴት ቅማልን ስትመለከት በእውነታው ከታመመች ወይም ስለ አንድ ነገር እያጉረመረመች ከነበረ ከታመመችም ህመሟ እንደሚበረታ፣ የሚያናዳት ወይም የሚያሳስባት ነገር ካለም ያ ነገር እንደሚጨምር ይጠቁማል። ባለትዳሯ ሴት ቅጫምና ቅማል ከራሷ ላይ ስትመለከት የልጇን መጥፎ አስተዳደግ እንዲሁም ደግሞ በዙሪያዋ ያሉ ሰዎች ምቀኝነትና በጥላቻ የተሞሉ መሆናቸውን ይገልጻል። በህልም ቅማል ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት ቅማል ስትመለከት ህመሟን ለማስታገስ እየጣረች መሆኑን ይጠቁማል። በጭንቅላቷ ላይ ብዙ ቅማል ከተመለከተችና እነሱን ለማጽዳት እየሰራች ከነበረ በዙሪያዋ ካሉ ሰዎች ለመራቅ በተለያየ መንገድ መሞከሯን ይጠቁማል። እነሱም ግብዞች ናቸውና ብዙ ጊዜ ይጎዷት ነበረ። በህልም ቅማል ለተፈታች ሴት፣ አግብታ የፈታች ሴት ስለ ቅማል ስታልም ህመሟን ሁሉ የሚያስረሳት ካሳ የሚከፈልላት ሲሆን፣ ነጭ ቅማል ካየች በፍች ምክንያት ከተሰቃየችው ሁሉ እንደምታስወግድ እናም ለዛ ቀናት አላህ እንደሚከፍልላት እንደምትመሰክር ይገልጻል። የተፈታችዋ ሴት በህልሟ ቅማል ስትገድል ካየች ያለፈውን ስቃይ ሁሉ እንዳሸነፈች ነው። አንዳንድ ሙፈሲሮች እንደሚሉት ደግሞ አግብታ ለፈታች ሴት ነጭ ቅማልን ማየት የመልካም የገንዘብና የለውጥ መምጣትን ይጠቁማል ይላሉ። በህይወቷ ውስጥ በሚቀጥለው ወር የተሻለ እንደምትሆንና በእሷና በልጆቿ መካከል ያለውን ችግር ሊያመለክት ይችላል። ቅማል ለአንድ ወንድ፣ በህልሙ ቅማል ያየ ወንድ ማለት ነው። በጭንቅላቱ ላይ ቅማል ያየ ወንድ ያለማቋረጥ እየሞከረ መሆኑን ይጠቁማል። አንድ ወንድ በህልሙ ቅማል በሰውነቱም በራሱም ላይ ሲረማመድ ከተመለከተ ዘወትር ለሚሰራው ኃጢአት ወደ ፈጣሪው ቀርቦ ለመጸጸት ወይም ተውበት ለማድረግ እየሞከረ መሆኑን ይጠቁማል። ብዙ ቅማሎችን ያለመ አንድ ህልመኛ ወንድ በአጣዳፊ ጊዜ ውስጥ ወደ ከፍተኛ የገንዘብ ቀውስ ውስጥ እንደሚገባ ይጠቁማል። ህልም አላሚ ወንድ ቅማል እየገደለ ከተመለከተ ብዙ የተለያዩ ችግሮችን እንደሚያስወግድ ያሳያል። አንድ ህልመኛ ማንኛውም ሰው በጭንቅላቱ ላይ ቅማል እየተረማመደ እንደሆነ ካለመ፣ ለምሳሌ ህልም አላሚው ራሱን እንደዛ ጭንቅላቱ ላይ ቅማል እየተረማመደ ካለ ህልም አላሚው ብዙ ጊዜ መጥፎ አስተሳሰብ እንዳለው ሲያመለክት፣ ሌላ ሰው ደግሞ እንደዛ ካየን ያ ሰው በጭንቅላቱ ውስጥ ሁል ጊዜ የሚያስበው አሉታዊ አስተሳሰብ ነው ማለት ነው። በአጠቃላይ ቅማልን ማየት ህልም አላሚው ኃጢአት መስራቱን የሚያመለክት ሲሆን ጥሩ ውጤት የለውም። ነገር ግን ማንኛውም ሰው ቅማልን እየገደለ መሆኑን ካለመ የሚያጋጥሙት ችግሮች ወይም ያሉበትን ችግሮች እንደሚያስወግድ ነው። ቅማል ማውጣቱን ያለመ ህልመኛ ታማሚ ሰው ከበሽታው መፈወሱን ይጠቁማል። ነጭ ቅማልን ማለም ሁሉንም ችግሮችና ጭንቀቶች ማስወገድ እንደሚያመለክትና አንድ ባል ከሚስቱ ጭንቅላት ላይ ቅማል ካየ ህልም አላሚው ወይም ባልየው ማለት ነው ስለ ሚስቱ ሁሉንም ህይወቶች ያውቃል ማለት ነው። ወይም የማወቅ ፍላጎት አለው ወይም ስለሷ የሚፈጠረውን ነገር በሙሉ ይከታተላል ወይም ያውቃል ማለት ነው። በጭንቅላቱ ውስጥ ብዙ ቅማል ያየ ህልመኛ ማንኛውም ሰው ማለት ነው ስራውንና ገንዘቡን የሚያጣበት አስቸጋሪ ጊዜ ውስጥ እያለፈ መሆኑን ያብራራል። ቅማል የሚያወጣ ፀጉርን መመልከት አሁን ባለንበት ወቅት የህልም አላሚውን አሳሳቢነት ያሳያል። ህልም አላሚው ማንኛውም ሰው ከጭንቅላቱ ላይ ቅማል ቢያነሳ ከመጥፎ ጓደኞቹ እንደሚርቅ ያሳያል። እናም ቅማሉን ከገደለ ደግሞ ጥንካሬውንና በድል ላይ ያለውን ድል ያመለክታል። እሱን ለማጥመድ የሚፈልጉትን ሁሉ ያሸንፋል። ከፀጉር ውስጥ የሚረግፉትን ቅማሎች ያለመ ህልመኛ ማንኛውም ሰው ደግሞ ድንገተኛ ድካም እንደሚያጋጥመው ይጠቁማል። ህልም አላሚው ቅማሎቹ እየረገፉና እሱ ደስተኛ እያየ ማለት ነው እሱ ደስተኛ መሆኑን ካለመ እሱ እየደረሰበት ያለውን የስነ ልቦና እና የነርቭ ግፊት ያሳያል። በህልም ቅማል በሰውነት ላይ፣ አንድ ህልም አላሚ ማንኛውም ሰው በሰውነቱ ላይ ቅማል ካየ መጥፎ ከሚባል ህልም ውስጥ አንዱ ነው። ህልም አላሚው ማንኛውም ሰው ከሰውነቱ ውስጥ ቅማል እየወጣ መሆኑን ካለመ በህይወቱ ውስጥ በጣም አስቸጋሪ ጊዜዎችን እያሳለፈ ነው ማለት ነው። እናም የህይወቱን ማብቂያ ጊዜ ሊያመለክት ይችላል። አላሁ አለም። እናም ህልም አላሚው በራሱ ላይ ቅማል ሲረማመድ ካየ ይህ ማለት የመጥፎ አስተሳሰቡ ማስረጃ ነው። ቀደም ሲል እንዳልኩት ማለት ነው። በህልም በአዲስ ልብስ ውስጥ ቅማል ማየት፣ ይሄ ህልም ጥሩ ትርጉም አለው። ከዚህም ደግሞ ህልም አላሚው በአዲሱ ልብስ ውስጥ ቅማልን ከተመለከተ በስራው ውስጥ ማስታወቂያ ያገኛል ወይም ደግሞ ወደ አዲስ ኩባንያ ይሸጋገራል ማለት ነው።
ነገር ግን ቅማል በአሮጌ ልብስ ላይ ሲረማመድ ከታየ ህልም አላሚው የገንዘብ ቀውስ ውስጥ እንደሚገባ ያሳያል እና ዕዳ ውስጥ እንደሚሆንና እርዳታ እንደሚያስፈልገው። በህልም ቅማል መብላት። ቅማል መብላት ለባለቤቱ ወይም ለህልም አላሚው አስጨናቂ ህልም ከሚባለው አንዱ ነው። ምክንያቱም ሲያየው ያስጨንቀዋል ወይም ማብራሪያ ይፈልጋል። ትርጉሙ ግን ህልም አላሚው በግፍ በሰዎች ስም ውስጥ እየገባ ነው። እናም ህልሙ ስርቆቱን ሊያመለክት ይችላል። እናም ህልም አላሚውን የሚጠላ፣ እሱም በመጥፎ የሚፈልግን ሰው። አንድ ህልመኛ ሴት ከልጇ ፀጉር ላይ ቅማል ስታወጣ ከተመለከተች የልጇን መጥፎ ባህሪ ይጠቁማል። ልጅቷም ብዙ መጥፎ ስራዎችን እንደሰራች ያሳያል። ከሴት ልጅ ፀጉሯ ውስጥ ቅማል ስትገድል ያየች እናት ማለት ነው። የእናቲቷ ድካም የወለደቻትን ልጇን መልካምነት፣ መልካም አስተዳደጓን ሲያመለክት፣ ቅማሎቹ ብዙ ከሆኑና ሁሉንም አስወጥታ ከጨረሰች እናትየዋ ማለት ነው፣ ልጅቷ በእናትየዋ እንደምትደሰት ያመለክታል። በህልም ከእህቷ ጭንቅላት ላይ ቅማል ስታወጣ ያለመች ህልመኛ ሴት፣ ህልም አላሚዋ ያኒ ቅማል ያለባት ልጅ ህይወቷን የሚያደናቅፉ አንዳንድ መሰናክሎች ይፈጠራሉ። ህልም አላሚዋ ደግሞ ከጎኗ ትቆማለች። እህትየዋም ለእሷ ቅርብ ከሆኑ ሰዎች እንደምትቀናናና እንደምትታለል ያመለክታል። በህልም ነጭ ቅማል ለማንኛውም ሰው በተወሰነ ደረጃ የሚመሰገን ህልም ነው። ምክንያቱም ህልም አላሚው አስቸጋሪ ጊዜዎችን እንደሚያልፍ ስለሚያሳይ፣ ማለትም ለሚያጋጥመው ችግር ሁሉ መፍትሄ ይፈልጋል። በህልም ጥቁር ቅማል። ጥቁር ቅማል ያየች ያላገባች ሴት ለእሷ ቅርብ በሆኑ ሰዎች ትታለላለች። ምክንያቱም እነሱ የሚደብቁት ተቃራኒ የሚመስሉ ግብዞች ናቸው። በአንድ ሰው ላይ እንደምትቀና ስለሚያመለክት ማገኘት አለባት። እነሱም ማስወገድ ወይም ከነሱ ጋር መገናኘት ማቆም። በህልም ቅጫምን ስትገል ሁሉንም ችግሮቿን ታስወግዳለች። በቅርቡም ደግሞ ህይወቷ የተረጋጋ ይሆናል። በህልም ፀጉር ማበጠር ህልም አላሚው በስራው ውስጥ ያለውን እድገትና በሰው መካከል ያለውን አድናቆትና ደረጃ ማግኘት ስለሚያመለክት ፀጉር ማበጠር ለማንኛውም ሰው የምኞቶች መሟላትና ስኬትን ያመለክታል። እንደዚህ አይነቱ ህልም ረጅም እድሜንና ጥሩ ጤናንም ሊያመለክት ይችላል። በዝርዝሮች ውስጥ ረጅም ፀጉር ማበጠር ጥሩ ዜና፣ በረከት እና ቀላል የኑሮ ሁኔታዎችን ያመጣል። የተጠማዘዘ ፀጉር ወይም ደግሞ curly የምንለው ፀጉር መመልከት ደግሞ ጭንቀቶችን በማስወገድ እፎይታና ደስታ መድረሱን ይጠቁማል። በህልም ፀጉር ማበጠር ሀብት ማግኘትን ይጠቁማል፣ ግን ጥረት ይጠይቃል። አንዳንድ ጊዜ የፀጉር አይነቶችን ማበጠር የተለያየ ትርጉም አለው። ለምሳሌ እርጥብ ፀጉርን መሞሸጥ ለህልም አላሚው ታማኝነትና ጥሩ ሁኔታን ያመለክታል። ዊግን ማየት ደግሞ ህልም አላሚው ከሌሎች ሀብቶች እንደሚጠቀም ያመለክታል። ፀጉርን ማበጠር አለመቻል ደግሞ አደገኛ ሁኔታንና በአስተዳደር ውስጥ ሊኖሩ የሚችሉ ችግሮችን ይጠቁማል። ጥቁር ፀጉርን ማበጠር ደግሞ የመታለል እድልን ይጠቁማል። ቀይ ፀጉር ደግሞ ክህደትን ያሳያል። ወርቃማ ፀጉርን ማለም እውነተኛ ጓደኛና ታማኝነትን መፍጠር። ኢማም ኢብን ሲሪን እንደሚለው ወርቃማ ማበጠሪያ ላይ ፀጉር ሲወድቅ መመልከት ለወደፊቱ መልካም አጋጣሚዎችንና አስደሳች ሁኔታዎችን ያመጣል። የብር ማበጠሪያ ሲጠቀሙ የህልም አላሚውን ህይወት በጎ ተጽዕኖ የሚያሳድሩ አዳዲስ አስፈላጊ ግንኙነቶችንና ጓደኝነትን ያመለክታል። በህልም ረጅም ፀጉርን ማለም በህመም ጊዜ ከችግር ከጭንቀት ማገገም የነፃነት ትርጉም ይይዛል። ፀጉሩ አጭር ከሆነ አዲስ መረጃ ማግኘትን ወይም ሚስጥሮችን ማግኘትን ይገልጻል። የተዘበራረቀ ፀጉርን መመልከት ደግሞ ሰውየው የተለያየ የህይወት ዘርፍ እያጋጠመው ያለውን ግራ መጋባትና ጥርጣሬና በግልጽ ማሰብ አለመቻልን ይጠቁማል። ፀጉር ስለማበጠር ያለመ ህልመኛ ለመልካም ስነ ምግባርና ለሃይማኖት በተለይም ዘካ መክፈል እንደሚሆን ተጠቅሷል። አንድ ሴት በህልሟ ፀጉሯን ስትንከባከብ ካየች በቅርቡ ህልሟና ምኞቷ እውን ይሆናል። በሌላ በኩል ተቀባይነት የሌላት ሴት ይህንን ህልም ስታይ ተቀባይነት በሌላቸው ነገሮች ውስጥ መሳተፏን ይጠቁማል። በማበጠሪያ ውስጥ በማበጠር ጊዜ የሚወድቁ ፀጉሮችን ማየት ለህልም አላሚው ለማንኛውም ሰው የሚያጋጥሙትን አንዳንድ ችግሮች ይገልጻል። ይህም ደግሞ የገንዘብ ችግር ሊሆን ይችላል። አንዲት ያላገባች single ሴት ፀጉሯን ስትንከባከብ ካየች በእሷና በእናቷ መካከል ያለውን ጠንካራ ግንኙነት ያሳያል። ፀጉርን ለማስጌጥ በማበጠሪያ ላይ ያተኮረ ህልም ከነበረ ህልም አላሚው ማንኛውም ሰው ማለት ነው መልካም ዜና ነው።
ይህም ደግሞ በአላህ ዘንድ ወይም በመንግስተ ሰማያት በጥሩ ስነ ምግባር የተመሰከረለት ጥሩ መተዳደሪያ ይሰጣታል። ነገር ግን ፀጉሯን ስታበጥር የቁጣ ስሜት ከተሰማት በህይወቷ ውስጥ የሚያጋጥሟትን ችግሮች ይገልጻል። በመጨረሻም ጺምን የመላጨት ህልም በህልም አላሚ ህይወት ውስጥ አጠቃላይ አዎንታዊ ለውጥን ይገልጻል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ አንዳንድ ሴቶች የብብት ፀጉር፣ የእግሬ ፀጉር ማስወገድ እያላችሁ ነበርና መጥፎ ገመናችሁን መደበቅ ወይም አሉታዊ አስተሳሰባችሁን ማስወገድ ሊሆን ይችላል ማለት ነው። ወይም ባለትዳሮች ከሆናችሁ በህይወታችሁ ውስጥ ያለ በትዳር መካከል ያለ ያለመግባባቶችን ማስወገድ ሊሆን ይችላል ማለት ነው። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም።